አየር ባየር ነው ማለት ነው። ሩታዬ ግን ሩታዬ ለምን ባሏን እንደዚህ አቀፈችው ብላችሁ ያዙ ይልቀቁኝ ስትሉ በቲክቶኩ የነበራችሁ ማለት ነው። ባሏ እኮ ነው፣ ምን ችግር አለ ብታቅፈው? አቤት የእኛ ሰው መቼም ክፋቱ እናንተ ይሄኔ ምንም ባል የላችሁ ይሆናል እና አግብታችሁ እንደሱ አቀፉ፣ ምን ችግር አለ? ደግሞ ይሄ ልጅ ሚስቴን አትንኩብኝ ነው ያለው። ስለዚህ ዳኒ 2 ቀን ስጡኝና ቪዲዮ post አለሁ እያለ ነው። Post ችግር የለውም። ምን ልታመጣ ሩታን ቀርጽሃት አብርሽን ቀርጸው የፈለግከውን ነገር አምጣ። እኛ ምንም አይመስለንም ማለት ነው። ምንም የሚመስለን ነገር አይደለም። በዛ ላይ ዜድዬ ለምንድን ነው ለኤፍሬም አንድ ሁለት የማትሄድ? ለምቱ ኤፍሬም እኮ ማለት ነው ኤፍሬም ሶስት አንዴ ማን ነው ዳኒ ሪያል ሾው እያለ ፖሰተ ምናምን ሲጀምር ኤፍሬም እኮ ወንድ አይደለም። በነገራችን ላይ ወንድ አይደለም። ወንድን ለመምሰል በጣም ብዙ ነገር ይቀረዋል። በነገራችን ላይ ሱሪ ስለለበሰ አይመስላችሁ ወንድ ወንድ የሚያስመስለው። ወንድ እኮ የራሱ የሆነ እንትን አለው ማለት ነው። እና እሱ ለሚቀያይረው እንዲሁም ደግሞ የብሩኬን እናትን እንዘቀዝቃለን የምትሉ ልጆች ግን ቲክቶከሮች የሰውን እናት ከመዘቅዘቅ ተቆጠቡ። ምክንያቱም እናቶች ምን ያደርጉ? አረ ባናታችሁ ተተከሉ። እናቶች ምን ያደርጉ? እናት ወልዳ ባሳደገች እንዴ! ያንን social media የሚጠቀመውን ሰው ዘግዝቁ እንጂ እናትን እኔ YouTuber ም ነኝ TikToker ም ነኝ አልዘቀዝቅም። ለምን ዘቀዝቃለሁ? እናቴን ስለምወዳት ስለማከብራት የሰው እናትና አባትን አልዘቀዝቅም። ለምን? አንዳንዴ mind ኣችሁ ይስራ፣ mind ኣችሁ ይስራ ማለት ነው። የራሳችሁን ብቻ ተደማጭ ይኑረን አትበሉ አንዳንድ ሰዎች ማለት ነው። እና የሰውን ቪዲዮ ባትዘቀዝቁ እንደኔ መልካም ይመስለኛል። ነውር ነው፣ አይደረግም የሰውን እናት እንዴ። እና እንዲሁም ያው አንዳንድ ልጆች ስለ አብርሽ በጣም ብዙ ነገር ስትሉ የነበራችሁ መጨረሻው ምን ይሆን? ዳኒ ሪያል ሾ፣ እውነቴን የምላችሁ የሆነ ነገር ከዳኒ ሪያል ሾ ጋር ተፈጥሯል። እሱ መረጃው በህግ ስለሚያስቀጣው የሆነ ህግም ወረቀት ስለደረሰው ለዛ ነው ዳኒ ፈርቶ ቪዲዮውን private ያደረገው ማለት ነው። ማን ነው ያንን private ያደረገው? እሱን እንግዲህ እስኪ ሰሞኑን አብረን እነግራቸዋለሁ በመረጃ ማለት ነው። እኛ የአብርሽ ገዳፊዎች ተግባርን እንጂ ወሬን ምንም ምናችንም አይደል ማለት ነው። እና ዳኒ ሪያል ሾው ይህን ቪዲዮ ትሰማዋለህ አውቃለሁ ማለት ነው። ስለዚህ አሁንም አርፈህ ካልተቀመጥክ ልክ ትገባለህ። ምክንያቱም የአንድን ሰው ሚስት እንደዚህ ያደርጋለሁ ማለት በህግ እንደሚያስቀጣ ስለምታውቅ ይሄ ሁሉ መረጃ ይሆናችሁ። በሌላ ቪዲዮ እንገናኝ። ሰላም ሁኑ።